እንዳይንዛዛ ለማለት ያህል ነውና እንዲህ ይላል። ኢየሱስ የሆነ የሆነ ነገር ካወራ በኋላ ቁጥር 28 ላይ በምኩራብ የነበሩ ሁሉ ይህን ሰምተው፣ ማለት ፈሪሳውያን ኢየሱስ እንዳይቀጥል የሚፈልጉ፣ ቁጣ ሞላባቸው። ተነስተው ከከተማ ውጪ አወጡት ኢየሱስን። ይጥሉት ዘንድ ከከተማቸው ተሰርታበት ወደ ነበረች ወደ ተራራማው አፋፍ ወሰዱት። እርሱ ግን በመካከላቸው አልፎ ሄደ። ወደ ገሊላ ከተማ ወደ ቅፍርናሆም ወረደ። በሰንበት ያስተምራቸው ነበር፣ ቃሉ በስልጣን ነበርና። በትምህርቱ ተገርመው በምኩራብ የርኩስ ጋኔን መንፈስ ያደረበት ሰው በታላቅ ድምፅ ጮሆ፣ ተው የናዝሬቱ ኢየሱስ፣ ይህን ካንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ እናውቃለን። አይገርምህም? መናፍስትም ይለዩታል፣ ሕዝብም respect ያደርጉት ነበር። ኢየሱስ ለምን አልገደሉትም ብሎ ቢባል ምናልባትም እንዲህ ትሉኝ ይሆናል። አይ እሱ እኮ የመስቀል ሞት ከፊት ስለሚጠብቀው። ያ ልክ ናችሁ። የመስቀል ሞት ከፊት ስለሚጠብቀው። እያወራሁ ያለሁት በእርሱ ያለ ራእይ መሀል ላይ stuck እንዳያደርግ divine ጥበቃ ነበረው እንጂ ኢየሱስ ሰይፍ አልታጠቀም። መንፈሳዊ ስራ እየሰራችሁ ከጎን ለምናልባት ብላችሁ አንዳንድ ምንሽር የታጠቃችሁ አሁን ንስሐ ግባ። የእውነቴን ነው የማወራው። መንፈስ ዓለም ላይ በእግዚአብሔር ፊት የተገለጥክ ነህ። ለነገሩ ጻድቅ እንዳንበሳ ነው የሚኖረው። ስጋት ያለበት ሰው ነው የሆነ ነገር የሚታጠቅ። ችግር ያለበት ሰው ነው ሰይፍ የሚታጠቅ። እያወራው ያለሁት መንፈሳዊ ስራ የምትሰሩ ሰዎች ነው ያልኩት። ሌላ የቃላት ምንዛሬ ውስጥ እንዳትገቡ። እናም በመካከላቸው አልፎ ሄደ። አንድ ጊዜ ይገርመኛል። ዮሐንስ ወንጌል ምዕራፍ 18 ላይ ታስታውሳላችሁ። አንድ ነገር መጽሐፍ እንደዚህ ሆነ ብሎ ይነግረናል። ኢየሱስ ሊሰጥ ባለበት ጊዜ ላይ አንድ ነገር happen አደረገ። ይኸውልህ ቅድም ያነሳሁት ሐሳብ እዚህ ጋር ነው ያለው። እንዲህ ሆነ። አልፎ የሚሰጠው ይሁዳ ማለት ቁጥር 5 ላይ ነው። አልፎ የሚሰጠው ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ኢየሱስ ሰይፍ አይደለም ያነሳው፣ እኔ ነኝ ሲላቸው ወደቁ። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱ ኢየሱስን አሉት። እርሱም መልሶ እኔ ነኝ አልኋችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሄዱ ዘንድ ተዋቸው አለ። ይህም እነዚህ ከሰጠኝ አንዱስ እንኳን አላጠፋውም ያለው ቃል ይፈጸም ዘንድ ነበር። ስምዖን ጴጥሮስ ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱን ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያው ስም ማልኮስ ነበር። ኢየሱስ ጴጥሮስን ሰይፍን ወደ ሰገባ ክተት፣ አብ የሰጠኝን ጽዋ እንዳልጠጣ ነው አለና ማቴዎስ ወንጌል ምዕራፍ 26 ቁጥር 53 ላይ ኢየሱስ እንዲህ አለ፣ ሰይፍ የሚያነሱ በሰይፍ ይጠፋሉ ካለው በኋላ የዛን ባሪያ ጆሮ መለሰለት። Destruction አይደለም ኢየሱስ የፈጠረው። ታውቃላችሁ፣ ጴጥሮስ ይህን ሁሉ መንገድ ሲመጣ አንድ ድብቅ ነገር ነበረው። ለምናልባት ብሎ የታጠቀው በጊዜው እንግዲህ ሰይፍ ነው፣ ሰይፍ ነው የታጠቀው። በዚህ ዘመን ደግሞ ወይ ማካሮቭ ወይ ደግሞ ሌላ ነገር ሊሆን ይችላል ማለት ነው። ድንገት ግን ገለጠው። Challenge በመጣ ጊዜ ከኢየሱስ ጋር እየሄደ።